السلام عليكم ورحمة الله وبركاته። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች ወንድሞች እንደምን አላችሁ? ሰላም ናችሁ? አልሐምዱሊላህ። እንግዲህ ጠፍቼ ዛሬ ብቅ ብያለሁ። الله عز وجل እንግዲህ እናንተም በያላችሁበት ሰላማችሁን አላህ አብዛው፣ መልካም ስራችሁን አላህ ወዶ ይቀበላችሁ። ያው ሲጠፋም እየጠፋችሁ እንኳን ብሎ የሚፈልገን እንኳን አላገኘ ነው። ለመናፈቅ ብለን ነበረ ጠፋ ነው። على كل حال ዛሬ ረጀብ 7 ነው 1441 ማለት ነው። ዛሬ ያጠር ያለች መልእክት ይዤላችሁ ብቅ ብያለው። እንግዲህ ያም መልእክት ምንድን ነው? ما حكم الصيام في شهر رجب። እንግዲህ ይህንን እስቲ ትንሽ ማየት ስላለብን የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ እቺን እናያለን ማለት ነው። ዑለማዎች በዚህ ጉዳይ ላይ ምን ይላሉ? ምን ሀሳብ አላቸው? እውነት ረጀብ ላይ መጾም ተወዳጅ ነው ወይስ እንዴት ነው የሚሉ ነጥቦችን ኢንሻአላህ በአላሁ አዘ ወጀል ፍቃድ የምንዳስስ ይሆናል ማለት ነው። አንዳንድ አሊሞች አንድ ሐዲስ በመጠቀም የአብደላህ ኢብን አባስ ሐዲስ በመጠቀም እንደው መንዱም ይወደዳል የሚሉ አሉ። ሐዲሱ ግን ደዒፍ ነው። ያን ሐዲስ መጀመሪያ ላንብብላችሁ። وحديث ابن عباس يقول: من صام من رجب يوما كان كصيام شهر። በረጀብ አንድ ቀን የጾመ ሰው የአንድ ወር ያክል እንደ ጾም ይቆጠርለታል ይላል። وكذلك من صام منه 7 أيام፣ 7 ቀን የጾመ ሰው غلقت عنه أبواب جهنم أو أبواب الجحيم፣ የጀሃነም በር ይዘጋለታል ይላል። وكذلك ومن صام منه 8፣ 8 ቀን የጾመ ሰው ደግሞ የጀነት ስምንቱን በሮች ይከፈቱለታል ይላል። وكذلك من صام منه 10 أيام፣ 10 ቀን የጾመ ሰው ደግሞ ከረጀብ ወንጀሉ በሙሉ ወደ ምን ሐሰናት ይቀየርለታል ይላል። ولكن حديث ضعيف كما ذكره السيوطي في كتاب الحاوي للفتاوى ይላል። ሐዲሱ ደዒፍ ነው። ብዙ ሰዎች በጣም ተወዳጅ አድርጎ ይጠቀሙታል። በጣም ተወዳጅ አድርጎ ይጠቀሙታል። ምንን? ረጀብ ወር በተለይ በተለይ የመጀመሪያውን አስርት መጾም ወይንም ሳምንት የቻለ ሰው በጣም ተወዳጅ አድርጎ የሚያዩት ወንድሞች አሉ። ነገር ግን ሐዲሱ የአሁኑ እንግዲህ የጠቀስኩላችሁ ወይም ያነበብኩት ሐዲስ ደዒፍ ነው። ይህን ግንዛቤ ውስጥ እንድታስገቡት ነው ከወዲሁ ለማሳሰብ የምንወደው ውድ የተከበራችሁ የዚክራ ቲዩብ ታዳሚዎች። ነገር ግን ከዚህ ጋር ተያያዥነት ባለው መልኩ ነቢዩ ዓለይሂ ሰላቱ ወሰላም በበርካታ ሐዲሶቻቸው እየተናገሩት አለ። ከአላህ ዘንድ 12 ወር ነው ያለው። ከነዚያ ወራቶች አራት ወር ደግሞ ተወዳጅ ወራቶች አሉ። ከዛ ወራቶች መካከል ረጀብ ነው። الرجب شهر رجب من شهر الله الحرم፣ አላሁ ስብሓነሁ ወተዓላ ክብር ከሰጠው ወር መካከል አንዱ ነው። አላህ ክብር ከሰጣቸው ወራቶች መካከል አንዱ ነው። ይህንን እንግዲህ አላህ ክብር የሰጠው ወር በረጀብ ወር ነቢዩ ዓለይሂ ሰላቱ ወሰላም በጾም ጉዳይ ላይ ሐስ አድርጓሉ ወይ እንዴት ነው የሚሉት ነጥቦችን እንመለከታለን። ነቢዩ ዓለይሂ ሰላቱ ወሰላም በረጀብ ወር ላይ ጾሙ ብሎ የገፋፉት ነገር የለም። የአሁኑ ሐዲስ ያው ደዒፍ ነው ብለናል። የአሁኑ ሐዲስ ደዒፍ ከሆነ ደግሞ መጾሙ እንደሌለ እንመለከታለን ማለት ነው። ይህንንም አያይዘን እንግዲህ ያው ስንመለከት ሼኽ ኢብኑ ባዝ ምን ይላሉ? ከዚህ ጋር አያይዞ መክሩህ ነው የሚለውን ያስቀምጣሉ። መክሩህ ማለት ይጠላል ማለት ነው። መክሩህ ማለት ይጠላል ማለት ነው። السؤال: ماذا على الذي يصوم شهر رجب كاملا كما يصوم رمضان؟ ረጀብ ወርን ሙሉ የሚጾም እንዴት ይታያል? ልክ እንደ ረመዳን ወር ይላል። أصلا አሉ ሼክ ኢብኑ ባዝ፣ الجواب: صيام رجب مكروه፣ የረጀብ ወር መጾም የሚጠላን፣ لأنه من سنة الجاهلية፣ ከጃሂሎች ከድንቁሮች ከነሱ ፈለግ ከነሱ ሱና የተያዘ ስለሆነ፣ لا يصومه አይጾሙትም፣ صراحة كثيرا من أهل العلم፣ ከዕልም ባለቤቶች አብዛኛዎቹ አይጾሙትም። ምክንያቱም ለምን? بكراهته በመጥላቱ፣ لأن النبي صلى الله عليه وسلم ነቢ ስ ሰለም نهى عن صيام رجب፣ ነቢ عليه الصلاة والسلام ከልክለዋሉ የረጀብ ወርን መጾም። المقصود የተፈለገበት ይህ أنه من سنة الجاهلية፣ ይህ የረጀብ ወር እንዳይጾሙ ተብሎ የተፈለገበት ዓላማ ነቢ ስ የከለከሉበት ምን አስመልክቶ ነው? ዓላማው የጃሂሎች ወይም የድንቁሮች ያለ እውቀት የሚገዙ ቡድኖች የነሱ ምን ስለሆነ ፈለግ ስለሆነ ማለት ነው። لكن ነገር ግን ቦር ነቢዩ عليه الصلاة والسلام 3 ቀንን እንድንጾም ያዙት አለ በሱናነት أيام البيض በሚባል የሚጠራው፣ እሱም በአረብኛ አቆጣጠር 13፣ 14፣ 15። በረጀቡም ይህንን ያስለመደው ሰው መጾም ይችላል። وكذلك ሰኞና ሐሙስን ያስለመደ ሰው ካለ መጾም ይችላል። የሚከለክለው ነገር ለምን? ሌላም ጊዜ በየወሩ የሚጾመው ስለሆነ ማለት ነው። ከዛ ባሻገር ግን ረጀብ ላይ ሱና ጾም መጾም አለብን ተደንግጓል። ይህን እንደዚህ ቅድም የጠቀስነውን 10 ቀን ጾም እንደዚህ፣ ሳምንት ጾም እንደዚህ እያሉ የሚተገብሩት ነገር አለ ብሎ እንደ መረጃ የሚጠቀሙት ከሆነ ይሄ ስህተት ነው፣ ገለጥ ነው። ጥንቃቄ ልናረግ ይገባል ማለት ነው። አላህ አዘ ወጀል እንግዲህ ለሁላችንም ገር አላህ ያደርግልንና ማለት ነው። ስለዚህ ረጀብ ወር ላይ የሚሰሩ ነጥቦችን በምንመለከትበት ሰዓት ረጀብ ከወራቶች አላህ ክብር ከሰጣቸው ወራቶች መካከል አንዱ ነው። ከአራቱ ወር መካከል አንዱ ነው። ለዚህ ክብር መስጠት እንችላለን። ወከዛሊከ ነቢዩ ዓለይሂ ሰላቱ ወሰላም እንደሰጡት ሌሎች ኢባዳዎች መስራት እንችላለን። ያ ማለት ግን ለየት ለምሳሌ አሁን ጾሙን መጾም መረጃ አለው እንደዚህ ነው ብለን ምንደነግግበት መረጃ የለም። ይህን ጥንቃቄ በተሞላበት ሁኔታ ልናደርግ ይገባል ማለት ነው። አላሁ ስብሓነሁ ወተዓላ ሁላችንም በሰማነው ተጠቃሚዎች አላህ ያድርገንና የጅህልናን ተግባር ሳይሆን አላህ ከወፈቀን የቀጣይ ያለውን ሻዕባን ወር ነቢ ስ ሰለም በርካታ ጊዜ የሚጾሙት የነበረ ነው። የሻዕባን ወር ትርፋቶችን ቀጣይ በሌላ ፕሮግራም የምንገናኝበት ይሆናል። አላ ኩል ሓልን በረጀብ ወር ላይ መጾም ሱን ተወዳጅ ነው ወይስ ቢድዓ ነው የሚሉት ነጥቦችን ስናይ አንዳንድ ዑለማዎች ቢድዓ ነው የሚሉ ዑለማዎችም አሉ። ምክንያቱም ከአሁኑ ሀዲስ አንጻር ምክንያቱም ይቻላል የሚሉ ቅድም እንዳየነው ምንድን ነው ብለናል? ቢድዓ ነው ወይም ደግሞ መክሩህ ነው የሚለውን ሼክ ኢብኑ ባዝ አስቀምጧል። ከዛም angle አንጻር እንግዲህ ምን ይሆናል? መክሩህ ከሆነ ደግሞ ይጠላል ከተባለ ጥንቃቄ ማድረግና አለመጾሙ ኸይር ነው ማለት ነው። አላሁ ስብሓነሁ ወተዓላ ይወፍቀን ለሁላችንም። ሁላችንም እንግዲህ የዚክራ ቲዩብን ቤተሰቡን subscribe በማድረግ የዚክራ ቲዩብ ቤተሰብ እንሁን። ጀዛኩሙላሁ ኸይረን። በያላችሁበት ሰላማችሁን አላህ አብዛው፣ መልካም ስራችሁን አላህ ይውደድላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።